ይስጥልን ውድ የማገር መገናኛ ቤተሰቦች እንዲሁም እንግዶቻችን ሁላችሁም እንኳን ደህና መጣችሁ። በዛሬው የማገር መገናኛ ልዩ ዝግጅት ከሚኔሶታ የአማራ ማህበር እንግዶቻችን ይገልጹልናል አጠራሩን ሁሉ እንግዶች ይዘን ቀርበናል። በተለይ በተከታታይ እንደምናቀርበው እኔም ፋኖ ነኝ የሚለው የአማራ ንቅናቄ በዓለም ውስጥ እንዲሁም አሁን በሀገር ውስጥ ጭምር እየተቀጣጠለ ይገኛል። ቀደም ባለው ፕሮግራማችን በሀገር ውስጥ ያለውንም ንቅናቄ የሚያሳይ ቪዲዮ እና ምስል አስተላልፈናል። አሁን ከሚኔሶታ እንግዶቻችን ጋር የምንወያየው በዛ አካባቢ ምን እየተደረገ ነው የሚለው ይሆናል። እንመለሳለን። አብራችሁን ቆዩ። እንግዶቻችን እንኳን ደህና መጣችሁ ወደ ማገር መገናኛ። ራሳችሁን ታስተዋውቁልንና ከዛ ጀምረን አንዳንድ ሀሳቦችን እንለዋወጣለን። የዚህ ዓለም መስፍን ከአንተ ልጀምር እንግዲህ ይቅርታ።
እሺ፣ አመሰግናለሁኝ። የዚህ ዓለም መስፍን እባላለሁኝ። የሚኒሶታ ነዋሪ ነኝ። የአማራ Heritage Society ወይንም የአማራ ህብረተሰብ ውርስና ቅርስ በሚኒሶታ chairman ነኝ እና ይህንን ዝግጅት ከሌሎች ወንድሞቻችን ጋር አንድ ላይ በመሆን ያዘጋጀን ድርጅት chairman ነኝ።
አመሰግናለሁ በጣም። ዲያቆን ደረጀ ስዩም።
ዲያቆን ደረጀ ስዩም እባላለሁ። በሚኒሶታ ነዋሪ ነኝ። እኔም በዚህ በሚኒሶታ አሁን ባለው የሀገራችን ሁኔታ ፋኖ ላይ በሚደረገው አፈና ምክንያት እዚህ ያለን ከዚህ በፊት በሚኒሶታ ግብረ ኃይል ስንታገል የነበርን እንደገና አሁን የአማራው ንቅናቄን ማገዝ አለብን፣ በአካባቢያችን ያሉትንም አማራ Heritage ጋር ሆነን መስራት አለብን በሚል የአማራ ፋኖ ንቅናቄ ግብረ ኃይል ብለን ለመቀስቀስና ህዝቡን ለማስተባበር ወስነን ስራ ጀምረናል። ይሄው ነው።
በጣም አመሰግናለሁ። እንግዲህ በዛሬው ዕለት ስንነጋገር አሁን በዓለም አቀፍ ደረጃ እኔም ፋኖ ነኝ የሚለው ንቅናቄ፣ የአማራው ንቅናቄ በጣም እየተቀጣጠለ ይገኛል። ሰሞኑን በሀገራችን በጎንደር ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ አካባቢ፣ በደብረ ማርቆስ እንደዚሁ የተማሪው ንቅናቄ በገሃድ እየታየ ነው ያለው። በአሜሪካን ሀገር በተለያዩ ስቴቶችም ንቅናቄው ቀጥሏል። በአንድ የሰላማዊ ሰልፍ አልቆመም። ምክንያቱም ከዚህ ንቅናቄ መጀመር በኋላ እንደምታውቁት በወለጋ ብዙ ወገኖቻችን ታርደዋል፣ ተጨፍጭፈዋል። ሀዘናችንና ጸሎታችን ከነሱ ጋር ነው። ያንንም አያይዘን እንነጋገራለን። እኔም ፋኖ ነኝ ስንል ምን ማለታችን ነው? እንዴት ነው የምንገልጸው? በተለይ በውጩ የሚገኘው የአማራ ማህበረሰብ ወይም ንጹህ ኢትዮጵያዊ ሁሉ እንዴት ነው ይህንን ሀሳብ የሚቀበለውና የሚገልጸው? የዚህ ዓለም ከአንተ ልጀምር።
አመሰግናለሁ ደረጀ። በመጀመሪያ በማገር ሚዲያ ላይ ቀርበን ይህንን ቃለ ምልልስ እንድናደርግ እንዲሁም ነገ ስላዘጋጀነው ዝግጅት እዚህ ላይ ለማስተዋወቅ እድል ስለሰጣችሁን አመሰግናለሁ በ organization እና በግብረ ኃይሉ ስም። ከዛ በመቀጠል ወደ ጥያቄ ቀጣይ ጥያቄ በቀጥታ ስገባ ፋኖነት ምንድን ነው? ፋኖነት የኛ የአማራ ህብረተሰብ ባህላችን ነው፣ መገለጫችን ነው። ዛሬ ወይንም ትላንት ወይም ትላንት ወዲያ የመጣ ነገር አይደለም፣ የመጣ concept ም አይደለም። ነገር ግን ያው ፋኖነት በባህላችን እንዳደግንበት ሁሉ በቅርብ ጊዜ demonstrate የተደረገው ምንድን ነው? አገር አጣብቂኝ ውስጥ በገባችበት፣ መንግስት አጣብቂኝ ውስጥ በገባበት ጊዜ recognize ተደርጎ መጥቶ አገርንና መንግስትን የታደገ የአማራ ባህላዊ ትጥቅን ታጥቆ ራስን የመከላከል፣ ራስን የማስከበር አደረጃጀት ነው። ይሄ በመንግስት እንደሚባለው ኢመደባዊ ምናምን የሚባል ሳይሆን በቀጥታ ከጥንት ጀምሮ አሁን ካሰማችሁት ሙዚቃ ጀምሮ መግቢያው ላይ የሰማነው ፋኖነት የተጀመረው ከድሮ አገራችን በተወረረችበት ጊዜ ጀምሮ ፋኖነት በሰላም ጊዜ የሚያርስ፣ በችግር ጊዜ ደግሞ ጠመንጃውን ከግድግዳ ላይ አንስቶ ወልውሎ ለሀገሩ የሚታገል ህብረተሰብ ነው እና ከዚህ ውጪ ሌላ ምንም ቅጣይና ሌላ አይነት ስያሜ የሚሰጠው ነገር አይደለም። እና ይሄ የአማራ ባህል የአማራ የኖረበት ነገር ነው እና አዲስ ነገር አይደለም። ነገር ግን አሁን እኔ ፋኖ ነኝ ብለን ስንነሳ ምን ማለታችን ነው የሚለው over time ይሄ ነገር ሀሳቡ እየተቀየረ በመንግስትም ሆነ በሌሎች የተለየ ስያሜ እየተሰጠው ስለመጣ በአማራነታችን የፋኖ ደጋፊዎች መሆናችንን እኛም ውጭ ሀገር ብንኖርም እንኳን እንደነሱ መሳሪያ አንስተን መታገልና መዝመት ባንችልም በአማራነታችን ከነሱ ጋር አጋር መሆናችንን ከነሱ ጋር ከጎናቸው እንደምንቆም አቅማችን በቻለ በሙሉ እነሱን እንደምንደግፍና በመሳሪያ ብቻ ሳይሆን ባለን አቅም በሙሉ ፋኖነታችንን የምናሳይበት አጋጣሚና የምታሳይበት መድረክ ነው ይሄ። ስለዚህ በአካል ብንርቅም ብዙ ሺህ ማይል ከሀገራችን ወጥተን እዚህ ብንኖርም ያንን ስሜት አንግተን ከነሱ ጋር ጎን ላይ አንድ ነን በመሆናችን አንድ ነን አብረን እንደምናግዛቸው እነሱም የጀመሩትን እንዲቀጥሉና እስከ መጨረሻው ፋኖነት የሚለው concept ባህላችን መሆኑን የምናስከብርበትና አገራችንን ህዝባችንን የምንታደግበት ጌታቸው መግቢያ ላይ እንደተናገርከው በየቀኑ የሚጨፈጨፈውን ህዝባችንን መታደግ የምንችለው በራሳችን አደረጃጀትና በፋኖነታችን ወጥተን ስንታገል በመሆኑ እኛ እዚህ ውጭ ሀገር ያለነው ሰዎች አቅማችን በፈቀደው በሙሉ በእውቀታችን፣ በገንዘባችን፣ በማንኛውም ነገር ኢትዮጵያ ውስጥ ነፍሳቸውን መስዋዕት ለሚያደርጉ በአሁኑ ሰዓት በጫካ ውስጥ ገብተው ለሚታገሉ የፋኖ ወንድሞቻችን መከታ መሆናችንን የምናሳይበት መድረክ ነው ይሄ። ስለዚህ እኔም ፋኖ ነኝ የሚለው ለእኔ የሚገባኝ ኢትዮጵያ ካሉት ጋር በአካል አብሬ ባልኖርም የእነሱን ሀሳብ፣ የእነሱን መንፈስ፣ የእነሱን ትግል ተሸክሜ አብሬ በምችለው ሁሉ የምሳተፍ ነኝ ለማለት ነው። አመሰግናለሁ።
አመሰግናለሁ በጣም አቶ የዚህ ዓለም። ወደ ዲያቆን ደረጀ ልምጣ። እንግዲህ ግብረ ኃይሉንም በዚህ አጋጣሚ ማመስገን እንወዳለን። ከአማራው ትግል ጋር እኔም ፋኖ ነኝ ብሎ የቆመ ግብረ ኃይል ነው እና አሁን ወንድማችን የዚህ ዓለም እንደገለጸው በሰላም ጊዜ አራሽ ቀዳሽ፣ ችግር ሲመጣ ደግሞ ተኳሽ የሆነ ህዝብ ነው የአማራው ህዝብ። ከዚህ የተለየ ሌላ ምንም ዓላማ የለውም እና ይህንን እንቅስቃሴ ስትቀላቀሉና አብራችሁ ስትራመዱ በምን መንገድ ነው ድጋፉን የምትሰጡት ወይም ራሳችሁን የምትገልጹት?
ስለ ፋኖ ሁሉ ነገር በደንብ ተገልጿል። እዛ ላይ አልጨምርም። ግን አንድ ነገር መጨመር የምፈልገው ፋኖ ሃይማኖት አለው። ዝም ብሎ የፖለቲካ ድርጅት አይደለም። በጥንት ጊዜም ፋኖ ሆኖ ሲነሳ ሃይማኖትን ይዞ የተነሳ ነው። አሁንም ሃይማኖት አለው። ክርስቲያንም ነው፣ ሙስሊም ነው። ይሄ ምን እግዚአብሔርን ፍራቻ ያለው ፋኖ እግዚአብሔርን የሚፈራ በእግዚአብሔር ትእዛዛት የሚሄድ ነው። ሰውን ለመበደል የሚነሳ አይደለም። ይሄ ሰውን አለመበደሉ የመጣው ለፋኖ ፍትህ ፈላጊ የሆነው ሃይማኖት ስላለው ነው። እና ብዙ የተወሳሰበ አስተሳሰብ ያላቸው ሰዎች ካሉ ፋኖ ለመበደል የተነሳ አይደለም። ለመበደል አስቦም የመጣ አይደለም። ከጥንትም ጀምሮ ፍትህ ፈላጊ ነው። ፍትህ ካለ ፋኖ መሳሪያ አይይዝም። ቅድም በደንብ ተገልጿል። ይህንን ስለምናውቅ ነው እኛም ፋኖ ላይ በተለይ የስም ማጥፋት ዘመቻ እና የተለያዩ ነገሮች ተነስተው ፋኖን ለማጥፋት ለማፈን ሲመጣ እኔ እንደ ሃይማኖተኛ ሃይማኖት ከማጥፋት ለይቼ አላየውም። ንጹሐንን ለማጥፋት የመጣ ለሀገራችን ፍትህ ፈላጊዎችን በአጠቃላይ ለማጥፋት የተነሳሳም ስለሆነ ይህንን መቃወም አለብን። ይህንን ለመቃወም ደግሞ ዝም የኛ ግብረ ኃይል ብለን ስንመጣ ዝም ብለን ለመቃወም ብቻ አይደለም፣ ህብረተሰባችንን በአንድነት ማምጣት መቻል አለብን። የተለያየ አማራ ሆኖ የተለያየ አስተሳሰብ ሊኖረን አይገባም። በአንድ ላይ መቆም አለብን ሁላችንም። ከዚህ በላይ የከፋ ነገር ሊመጣብን ስለማይችል በአንድ ላይ መቆም አለብን። ይህንን ህብረት በአንድ ላይ ማምጣት አለብን የሚል አስተሳሰብ ይዘን የመጣ ነው። ዋናው ዓላማችን በአንድ ላይ ህብረተሰቡን ማምጣት፣ የተለያዩ ፕሮፓጋንዳዎች ካድሬ እንደምናውቀው የመንግስት ካድሬ በአሜሪካን ሀገር በተለይ በሚኒሶታ በጣም አደገኛ ነው ያለው እና በተለያየ ፕሮፓጋንዳ የአማራውን ህብረተሰብ ለፋኖ ቆማለሁ ብሎ የሚያስበውን ህብረተሰብ ከመከፋፈል ማዳን፣ ከመከፋፈል ለማዳን በአንድነት መምጣት፣ አማራውን ህዝብ የማይጠቅሙ ሰላማዊ ሰልፎችን ለህዝቡ ማንቃት፣ እነዛ ላይ እንዳይገኝ፣ እንዳይተባበር፣ እንዳያስተባብር ከአማራው ህብረተሰብ ጥቅም አኳያ ሁሉ ነገር መስራት አለብን። ይህንን ስንል ኢትዮጵያዊነትን ወደኋላ ትተን ነው ማለት አይደለም። አማራ በራሱ ህልውናውን ካስከበረ ኢትዮጵያዊነት ይድናል ብለን እናምናለን። ይህንን የምንለው ደግሞ ወይ አማራ ብቻ ነው የኢትዮጵያ ጠባቂ ኢትዮጵያዊ የሚል ስሜት አይደለም። ስናየው እንቅስቃሴው የፋኖን እንቅስቃሴ ስናየው ሌላውን እንግፋ የሚል ታይቶ አያውቅም። አትንኩን፣ ሌላውንም አትንኩ ነው። አገራችን ሰላም የምትሆነው ፍትህ ሲሰፍን ነው የሚል ስለሆነ ይህንን እንቅስቃሴ በህብረተሰብ ውስጥ ማንቃት አለብን፣ በአንድነት መተባበር አለብን የሚል ነው የግብረ ኃይሉ ዓላማ። እና ይህንን ደግሞ ከሌሎች የአማራው ይሰማናል ብለው የሚንቀሳቀሱ ድርጅቶች አሉ በሚኒሶታ። እነዛ በሙሉ አንድ ላይ በመምጣት ነው እየሰራን ያለ ነው። ሌሎችም የተንቀሳቀሱ ነበሩ። እነሱም አይ እናንተ ይህንን ከጀመራችሁ ሌላ አያስፈልገንም ብለው ወደዚህኛው እንቅስቃሴ ገብተው አብረውን እየሰሩ ነው። ምናልባት ስማቸውን ወንድሜ የዚህ ዓለም እኔ እንዳላበላሽ ስማቸውን የስብስብ ወይም የሆነ የድርጅት አይነት ስም ካለ ያንን ሊነግረን ይችላል። ምክንያቱም በፍቅር በሰላም አብሮ ለመስራት መጥተዋል። አይ እናንተ ይህንን ለብቻችሁ ጀምራችኋልና እኛም የራሳችንን እንሰራለን አላሉም። ይሄ የሚያሳየው አንድነት መጥቶ አማራ ለመታገል ቆራጥነቱን ነው። ይህንን ነው የምንፈልገው። ግብረ ኃይሉ ይህንን ነው መስራት የሚፈልገው። ሌላ ምንም ከጀርባው የድርጅት ወይ የምን ዓላማ የለውም። ህብረተሰቡ የአማራ ትግል በፋኖ ስር መጠቃለል አለበት። በቃ ሌላ አማራጭ የለንም። ኢትዮጵያ ውስጥ የሚካሄደው ነገር ወያኔም ጉልበት ስላለው ነው፣ ግልጽ ነው። የመሳሪያ የትጥቅ ጉልበት ስላለው ነው ለድርድር ዓለም አቀፍ የሆነ የድርድር ጥሪ ግፊት የሚደረግለት። በዛኛውም side ብልጽግናም ጉልበት ስላለው ነው። ብልጽግና ስል ትልቁን ፓርቲ cover ያደረገው ኦህዴድን ማሰብ አለብን። በውስጥ ብልጽግናን የሚመራው OLF ን ጨምሮ የተሳሰረው የኦሮሞ ብሔርተኝነት አክራሪ ብሔርተኝነት ነው። እነሱም የመንግስትን ወንበር ይዘዋል፣ የመንግስትን መሳሪያ ይዘዋል፣ ጉልበት አላቸው። በዚህ መሀል ጉልበት እንዳይኖረውና ተሰሚነት እንዳይኖረው እየተደረገ ያለው የአማራው ህብረተሰብ ነው። ስለዚህ ኢትዮጵያን አማራን ለማዳን ብቻ ሳይሆን ከሚመጣው ከፍተኛ ጥፋት ለመዳን ፋኖ የሚለውን ማጠናከር ግድ ብሏል። ይሄ ግዴታ ነው። እኔ እንደ ግለሰብም የኛ ስብስብም አምነንበት የተነሳ ነው። ሌላ አማራጭ የቀረን ነገር የለም። ፋኖን ማጠናከር፣ ፋኖ እንደ ሌሎቹ ጠንካራ ሆኖ ተሰሚነት ማግኘት አለበት። በዚህ ዙሪያ አማራ ነኝ የሚል እንደ ሰው የሚያስብ በሙሉ በዚህ ዙሪያ መሰባሰብ አለበት ብለን እናምናለን። ለጊዜው ይሄ ይበቃል።
አመሰግናለሁ በጣም ዲያቆን፣ ጥሩ በሆነ ሁኔታ ገልጸውልናል። ይቅርታ እንግዲህ አንዳንዴ እርስዎና አንተ ወንድሜ የዚህ ዓለምን አንተ ብዬ ነው የጀመርኩት። ወደ ኢትዮጵያ አብረን የዘመትን ነን በአማራ Emergency Fund እና እርስዎ የሚለውን አስረሳኝ። ሚዲያ ላይ እርስዎ ነው የምጠቀመው ለሁሉም እንግዳ። ስለዚህ ዲያቆን ደረጀን እርስዎ ብያለሁ። የዚህ እንግዲህ እንዲችሉኝ እርስዎ ብዬ እመጣለሁ ወደ እርስዎም። ይህንን እንቅስቃሴ በዚህ መልክ ለማካሄድ በብዙ ምሳሌነት ይጠቀሳል። ሚኔሶታ አካባቢ የአማራውን ማህበር እንደዚህ አይነት እንቅስቃሴዎችን በተደጋጋሚ ሲያደርግ እናውቃለን። የአማራ ቅርስና ውርስ የሚለው እሱን ሁሌ እየዘነጋሁ ነው እንትን የማስቸግረው። እስኪ በዚህ ሁኔታ ታዲያ ይሄ ንቅናቄ ሲደረግ ወደ አቶ የዚህ ዓለም ልመለስና ምንድን ነው ዓላማና ግቡ ምንድን ነው? በተለይ አሁን በአማራው ላይ የኢትዮጵያ ጠቅላይ ሚኒስትር የሚባሉት አብይ አህመድ በፓርላማ ወይም ደግሞ በምክር ቤቱ ንግግር ባደረጉ ማግስት ይህን ያህል ህዝብ ከ1500 በላይ ነው፣ ብዙ የሚጨምሩ ቁጥሮች እንዳሉ ይጠበቃል። ምንድን ነው አሁን ይሄ ንቅናቄ በሚኔሶታ የሚደረገው ዓላማና ግቡ ምንድን ነው? ድምፅ አይሰማም?
ይቅርታ፣ ራሴን mute አድርጌ ስለነበረ ነው። አዎ፣ እንግዲህ ይሄ ንቅናቄ አሁን ልናደርግ የምንፈልገው ምንድን ነው? ቅድም ዲያቆን ደረጀ እንደተናገረው ከጊዜ ወደ ጊዜ አማራ ላይ የሚደረገው ጥቃት፣ የሚደረገው ጭፍጨፋ፣ አፈና፣ genocide እየበዛ እየከፋ መጥቷል እና እኛ ከተማ ውስጥ በጣም ብዙ አማራነት ስሜት ያላቸው፣ በአማራነታቸው የሚቆረቆሩ በጣም ብዙ ሰዎች አሉ። ነገር ግን አማራ በዚህ በዘረኝነቱ ጉዳይ ላይ የረጅም ጊዜ የቤት ስራ እየሰራ አይደለም። በኢትዮጵያዊነት ላይ ስለነበረ አብዛኛውን ጊዜ በዛ mix up እየተደረገ፣ እየተገደለ፣ እየሞተ፣ ነገር ግን ኢትዮጵያዊ ነኝ እያለ በአንዳንድ ቃላቶች እየተደለለ፣ በአንዳንድ ካድሬዎች ብሎታል ደረጀ፣ በእነሱ ቀድሞ በመጮህና የሚደረገውን ትግል ማስክ በማድረግ በእንደዚህ በእንደዚህ አይነት ሁኔታ እየተታለልን፣ እየጮህን እየተመለስን ዘላቂነት ያለው ስራ ሳንሰራ ይኸው ዛሬ ያለንበት ሁኔታ ላይ አለን። ትላንትና እንደተናገርነው፣ እንደሰማነው የሚጨፈጨፈው ህዝብ ቁጥር ከዕለት ወደ ዕለት እየባሰ ነው የመጣው። ስለዚህ ይሄ ዋናው እንቅስቃሴያችን አንደኛ ኢትዮጵያ ውስጥ እየተሳደደ ያለውን ፋኖን ድጋፋችንን ለመግለጽ፣ እኔም ፋኖ ነኝ በሚል ለዚህ እየተሳደደ በጅምላ እየታሰረ ላለው የፋኖ ወገናችን ተቆርቋሪነታችንን አጋርነታችንን ለማሳየት፣ ዲያቆን ደረጀ እንዳለው ያለን አማራጭ እሱ ብቻ ስለሆነ በማንኛውም መልኩ ለፋኖ ድጋፋችንን እንደምናደርግ ለማሳወቅ ነው። በሁለተኛ ደረጃ ደግሞ በህዝባችን ላይ እየተደረገ ያለውን ጭፍጨፋ ለማውገዝ ነው። የኢትዮጵያ መንግስት ጆሮ ዳባ ልበስ እያለ አማራን በስም ሳይጠራ አማራ 100%፣ 80%፣ 95% እየተጨፈጨፈ ነገር ግን በደምሳሳው ዜጎች በሚል እየተደመሰሰ እየታቀፈ እየሄደ በስም ሳይጠራ በሀገር አቀፍ ደረጃ እንኳን የ recognition ሳያገኝ ይሄን ያህል ሰው ሞቶ፣ ሌላ ሀገር የምናውቀው የምንኖርበት ሀገር አምስት ሰው ስድስት ሰው በሚሞትበት ጊዜ በፕሬዚደንት ደረጃ ተወጦ የሀዘን መግለጫ ይገለጻል። ባንዲራ ዝቅ ተብሎ ይውለበለባል። የሀዘን ቀን ይታወጃል። እኛ ግን time and time again በህዝባችን ላይ ጭፍጨፋ ሲደረግ፣ even recently ይሄን ያህል ሰው ጭፍጨፋ ሲደረግ በፓርላማም ሆነ በመንግስት ደረጃ ወጥቶ acknowledge አለማድረግ ይሄ የአማራን ደም ደመከልብ የማድረግ ሁኔታ ስለሆነ ይሄንን ለማውገዝ በመንግስት ውስጥ ተሰግስገው የኦሮሚያን የዚህ ኦነግ ሸኔን ዓላማ የሚያራምዱና ህዝባችን ላይ ጭፍጨፋ የሚያካሂዱ በሙሉ በተጠያቂነት እንዲቀርቡ መንግስት ላይ ጫና ለማድረግ እና ለህብረተሰባችን ደግሞ ለሞቱት ሀዘናችንን ለማሰማት፣ ነገር ግን ደማቸውን ደመከልብ ሆኖ እንዳይቀር በምንችለው አቅም በሙሉ መንግስትን መሞገት እና acknowledge አድርጎ ለዚህ ዘላቂነት መፍትሄ እንዲያመጣ፣ በዚህ ውስጥ የተሳተፉ መንግስት ውስጥ ቀን የመንግስት ባለስልጣን ሌሊት ግን የኦነግ ሸኔ አጋዦች ሆነው የሚሆኑት በሙሉ እየተነጠሩ ለዚህ ሁሉ ላለቀው የህብረተሰባችን ደም ተጠያቂ የሚሆኑበትን ሁኔታ በጥያቄ ለማቅረብ ነው።
አመሰግናለሁ በጣም አቶ የዚዓለም። ወደ ዲያቆን ደረጀ ልመለስ። በዚህ አይነት ሁኔታ አሁን በጋራ አማራው እየሰራ ነው፣ በጥሩ ሁኔታ እየተንቀሳቀሰ ነው። ይህንን ዓላማ ለመግለጽ ደግሞ በጋራ መራመዱ ትልቅ ውጤት አለው። እንዲሁ አሁን በኮሎራዶ በነገው ዕለት የአማራ ማህበሩ ከባልደራስ ፓርቲ chapter ጋር፣ ከ chapter ኡ ጋር በመሆን እንደዚሁ የሻማ ማብራት ስነስርዓት ይካሄዳል። ከዛም ቀጥሎ ሰላማዊ ሰልፍ ይካሄዳል። ይሄ በጣም ውጤታማ ስራ ነው፣ የሚያስፈልግ ነው በጊዜው ብዬ አስባለሁ። ህብረተሰባችንን ዲያቆን ደረጀ ቅድም ገልጸውታል። በዚህ መንገድ ከማገዝ በበለጠ አሁን የዚህ በነገው ዕለት በሚነሶታ የሚደረገው ስብስብ የሻማ ማብራትም ስርዓት ይኖረዋል ብዬ አስባለሁ። በምን መንገድ ነው እዚህ አሜሪካ ላለው መንግስት በሰልፉ ብቻ ነው ወይስ ከዛ ባለፈ ሁኔታ የሚገለጽበት መንገድ አለ?
እንደ group ማለት አዘጋጅ ኮሚቴው ተነጋግሮ ለዚህ ሀገር ተገቢ ቦታዎች የሚገባ መልእክት አለ፣ የሚላክ ሰነዶች አሉ የተዘጋጁ፣ ያንን እናስተላልፋለን ለአሜሪካን ሴኔቶች፣ ኮንግረስ አባሎች፣ ለ State Department ማለት ለ State Capitol office እዚህ እናስገባለን። ይሄ ተዘጋጅቷል።
ይሄ ነው አንደኛው ዓላማው። ለሌላው ላለው ለዚህ ሀገርም መንግስት ማሳወቅ ማለት ነው እየተካሄደ ያለውን አንደኛው ዓላማው ይሄ ነው። ሁለተኛው ዓላማው እኔም መድረክ ማክበር አንቱ የሚለውን እቀበለዋለሁ። እንግዲህ እኔም አቶ ማን ወንድሜ የዚህ ዓለምን አንቱ ልል ነው ማለት ነው እዚህ ጋር እና መድረክ ማክበር እስከሆነ ድረስ እቀበላለሁ፣ አከብራለሁኝ። እና እሳቸውም እንደገለጹት ዓላማውን ዘርዝረውታል። እዛ ላይ ምናልባት ላለመደጋገም ነው፣ አንድ ሰው የተናገረውን በመናገር ሰዓት ላለማበላሸት ምናልባት በትንሽ አልተገለጸም የምለው ቅድም እኔም ነካክቼዋለሁኝ። ዋናው ዓላማው ህብረተሰቡ መጥቶ ብዙ ጊዜ ሰላማዊ ሰልፍ እናደርጋለን፣ እንጮዋለን፣ እንትናችን አወጣን፣ ብሶታችን ቤታችን እንገባለን፣ ከዛ አንመለስበትም። በቃ ብሶታችን ወጣ፣ እዛ ጋር የጨረስን ይመስለናል። ሰው በተፈጥሮ ብሶቱን ማውጣት ይፈልጋል። አሁን ግን ብሶቱን ይዞ መጥቶ አውጥቶት እንዲሄድ አይደለም ማድረግ ያለብን። ብሶት ጨምረንበት እያንዳንዳችን ላይ ያንን ብሶት ይዘን ስንንገበገብ ስንቆረቆር እንድንውል እንድናድር ማድረግ አለብን። ይህንን መቀየር አለብን። በምን መልእክቶች እንዴት ነው የምናስተላልፈው ለህብረተሰቡ? ከጩኸት መፈክር ከማለት ውጪ አጫጭር መልእክቶችን ማስተላለፍ ከራሱም ከህብረተሰቡ እንደዛ አይነት መልእክቶች መለመድ አለባቸው። ህዝባዊ ንቅናቄ እንደዚህ ሰላማዊ ሰልፍ ሲደረግ ዘፈን ከፍቶ ወይ መፈክር አድርጎ የሚሄደው ይህንን በተቻለን መጠን ዛሬም ስብሰባ አለን፣ እናስተላልፋለን፣ ተነጋግረንበታል። አጫጭር መልእክቶች ሰዎች እየወጡ ተመልሶ ሰው ወደ ትግል የሚገባበትን ተደራጅቶ የሚሄድበትን አምስት አምስት የሚሆን 10 10 የሚሆን በአካባቢ በሚኖር የሚሆን እንዴት ተደራጅቶ ለዚህ ንቅናቄ ደጀን የሚሆንበትን መልእክት ነው እንዲያውም መሰረታዊ የሆነ ነገር አስጨብጠን መላክ ያለብን። ወደፊት ካስፈለገ በህዝቡ ፈቃድ ተመልሰን በአዳራሽ የምንገናኝበትን የምንወያይበትን አላማ መኖር አለበት። ረጅም አላማ፣ አጭር አላማና ረጅም አላማ መኖር አለበት። አጭሩ አላማ ያለውን አሁን ስለ ሰዎቹ መጨፍጨፍ ስለታሰሩት የምንናገርበት ነው፣ እሱ እናስተላልፋለን። ረጅሙስ አላማችን ምንድን ነው? ይሄ ህብረተሰብ ወደ ቤቱ ገብቶ በዛው ይቅር ወይ ተመልሶ እለት እለት ደጀን የሚሆንበትን ይሄ ነው መሰረታዊ አላማችን እና ይሄ እንዲቀጥል ነው ስብስቡ አጠቃላይ የተስማማው።
አመሰግናለሁ በጣም ዲያቆን ደረጀ። ፋኖ በባህሪው አንድ ቀን ወጥቶ የሚመለስ አይደለም። የሚዋደቀው ድል እስኪቀዳጅ ድረስ ነው። በአሁኑ ሰዓት ጦርነት አልቋል እያለ መንግስት ይናገራል። የኛ የሀገራችን ያለው የፋኖ ሰራዊት በግንባር ላይ ግን እየተዋጋ ነው። ሰሞኑን ይህን መረጃ አግኝታችሁ ይሆናል። በራያ በኩል የመጣውን የወያኔ ኃይል ደምስሶም የመለሰ ነው። ወደፊት ለመግፋት ሁሉ የሚሄድ ነው። አንድ ሰልፍ ወጥቶ ቤቱ የሚገባ አይደለም። ፋኖ በዛው የሚተኛ አይደለም። እስከ መጨረሻው ድል ድረስ አሁን ዲያቆን ደረጀ እንደገለጹት ይዋጋል። ይሄ እንቅስቃሴ አሁን በመላው ዓለም እየተቀጣጠለ ያለ ነው። መግቢያም ላይ እንደገለጽኩት በሀገራችንም አሁን ከፍ ባለ ሁኔታ ጀምሯል። በጎንደር ዩኒቨርሲቲ አሁን ሰልፍ እንኳ በራሱ ክልል በሚባለው አካባቢ እንኳ ሰልፍ እንዳያደርግ ብዙ እገዳ ተደርጎበት የዩኒቨርሲቲ ተማሪዎች ግን ወጥተው ድምፃቸውን ሲያሰሙ ነበር። አይታችሁት ከሆነ ቴክኒክ ክፍላችን ዝግጁ ከሆነ ያንን እናያለን። እንዲሁ እዚሁ በውጭ ሀገሮችም እየተቀጣጠለ ነው ያለው። እስኪ ያን አይተን እንመለስና አንድ ማጠቃለያ አመጣለሁ። ይሄ የምናየው በአዲስ አበባ አካባቢ የአዲስ አበባ ወጣቶች የወጡበት ሰልፍ ነው። እስኪ እንግዲህ ሌሎችም እናያለን። ይሄም እንደዚሁ በአዲስ አበባ አካባቢ የሆነ ነው። ወጣቱ በመነቃነቅ ላይ ይገኛል። ይሄኛው በደብረ ማርቆስ አካባቢ የተደረገ እንቅስቃሴ ነው። ይሄም በአዲስ አበባ አካባቢ ያለውን ያሳያል። በደብረ ማርቆስ እና በአዲስ አበባ ያሉት የተሰባሰቡ ሆነው ነው የቀረቡት። በጎንደር አካባቢም እንደዚሁ አለ።
መልካም፣ ይህንን ተመልክተናል። እንግዲህ በወጣቱ የተቀጣጠለውን እንቅስቃሴ ማንኛውም የአማራ ማህበረሰብ፣ ንጹህ ደግሞ ከዛም ውጭ ኢትዮጵያዊ ነኝ የሚል ሁሉ ሊጋራው የሚገባ፣ አብሮ ሊቆም የሚገባ ትግል ነው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ እኔ በማስተዳድረው ክልል ማንም ሰው በማንነቱ ቢነካ ተጠያቂው እኔ ነኝ ብለዋል። በፌዴራል ደረጃ ያለ መንግስት እንኳ እንዲህ አይነት ቃል ሲያወጣ አላየንም። እንዲያውም የሚያጋጭ ስራ ንግግርን ነው በፓርላማም ላይ ሲያደርጉ የነበሩት። በትላንትናው ዕለት በሎስ አንጀለስ አካባቢም እንደዚሁ የሻማ መብራት ስርዓት ተካሂዷል። አይታችሁት ከሆነ እርግጠኛ አይደለሁም። የሃይማኖት አባት በዛ ተገኝተው፣ ምናልባት ካለን ቴክኒክ ክፍላችን ያሳየናል፣ ተገኝተው ግልጽ በሆነ ሁኔታ የሚገሰጸውን ሲገስጹ፣ የሚባረከውን ሲባርኩ ነበር። በተለይ የሃይማኖት መሪዎች በዚህ ሰዓት ከመቼውም ጊዜ በበለጠ መነሳት አለባቸው። ፋኖ ቅድም ዲያቆን ደረጀ ገልጸውታል። ሙስሊምም ነው ክርስቲያንም ነው። የተሰዉ ሙስሊሞች፣ የተሰዉ ክርስቲያኖች፣ ፋኖዎች ማለቴ ነው፣ በውጊያ ላይ ኢትዮጵያ በነበርኩበት ጊዜ ቤተሰባቸውን እንኳ ለማግኘት ሞክሬያለሁ። ትልልቅ ጀግኖች አሉ ማለት ነው። ሃይማኖት ያላሰራቸው፣ ለፍትህና ለእውነት የቆሙ። ምናልባት ያ ካልደረሰልን የአባታችንም
ሰፊ ነው። አማራነት ጠባብ አይደለም። ስለዚህ ሊያጠቡን የሚፈልጉ ቢኖርም ነገር ግን እኛ በመጀመሪያ ራሳችን አንድ ሆነን ልንቆም ያስፈልጋል። በብአዴን ላይ ምንም አይነት ተስፋ ሊኖርህ አይገባም። ዛሬ ሰምተሃል። ብአዴን ጥሩ ዳውላ አሽከር ነው። ጥሩ ዳውላ አሽከር፣ ጥሩ ክፍያ ያልተከፈለው። እማወራው ፖለቲካ አይደለም፣ እማወራው ሀገራዊነትን ነው። ልብ በል፣ እማወራው እውነት ነው። ገንዘብን ተቀብሎ የገዛ ህዝብን እያስጨፈጨፉ በስልጣን ላይ መኖር ፍትህ አይደለም፣ ፍትህ አይደለም።
መልካም፣ በጣም በጣም ልብ የሚነካ ንግግር ነው። ቅድም ዲያቆን ደረጀም ሲያነሳው የነበረው ነው። ሃይማኖት ለፍትህ የቆመ ነው። እንደዚህ ፊት ለፊት ወጥተው እውነትን የሚናገሩ የሃይማኖት አባቶች፣ የሃይማኖት ዲያቆናት፣ የሃይማኖት ኢማሞች፣ ሸኪዎች መውጣት ያለባቸው ጊዜ ቢኖር አሁን ነው። ምክንያቱም በአምላክ ተጠያቂነትም አለባቸው። ይሄንን እያዩ ማለፍ። ልመለስና ወደ ሚኔሶታ፣ በነገው ዕለት ስለሚደረገው ዝግጅታችሁ በስንት ሰዓት እንደሆነ፣ ቦታው የት እንደሆነ ብትገልጹልን። ወደ አቶ የዚህ ዓለም ልምጣ።
እንግዲህ ያው የተሰጠው background በሙሉ በቂ ስለሆነ ከሰዓት አንጻር እንዳልከው በቀጥታ ወደ ዝግጅቱ እንግባ። ያው ዝግጅታችን የሚደረገው ነገ June 26 noon ላይ በ Central Time በ12 PM ነው የሚደረገው። ቦታው State Capitol ground፣ እዚህ የ state ኡ State Capitol ያለበት ቦታ ላይ እዛ ground ላይ ነው የሚደረገው። ከ12 ሰዓት እስከ 3 ሰዓት ነው የሚሆነው እና ከዛ ቀድመን አንዳንድ ዝግጅቶችን እናዘጋጃለን፣ prepare እናደርጋለን። ከዛ በኋላ clean up time አለ። ግን actual time ኡ ከ12 PM እስከ 3 PM ድረስ ነው የሚሆነው እና በዛ ዝግጅት ላይ እንግዲህ እንደተባለው የተለያዩ ሃይማኖት መሪዎች፣ የሃይማኖት አባቶች ተገኝተው ስለ ሁኔታው፣ አንደኛ ስለተሰዉ፣ ስለተጨፈጨፉ ወገኖቻችን የህሊና ጸሎት እናደርጋለን። ከዛ በተጨማሪ ደግሞ የተለያዩ ወቅታዊ የሆኑ መልእክቶች ይተላለፋሉ። ህዝባችንን የሚያነቁ፣ ህዝባችንን የሚቀሰቅሱ፣ አሁን በህዝባችን ላይ እየተደረገ ያለውን ነገር የሚያወግዙ፣ ለፋኖ ደግሞ ድጋፋችንን የሚገልጹ የተለያዩ መፈክሮች፣ ባነሮች እና አጭር ንግግሮች ይኖራሉ። ከዛ በተጨማሪ እንግዲህ ዲያቆን ደረጀ እንዳሉት ሌላው ዋናው ስራው ከዚህ ተሰብስቦ በ flyer በእንደዚህ አይነት ሚዲያ ተቀስቅሶ የመጣው ወገናችን ተመልሶ ከሄደ በኋላ በቀጣይነት ከኛ ጋር communication ፈጥሮ እንዴት አድርገን ነው long term strategy የምናወጣው፣ short term strategy የሚያወጣው በሚለውም ላይ በዛ ዙሪያ ላይም በነገው ዕለት የተወሰኑ የሚያነቃቁ እንዴት አድርገን ግንኙነታችንን ማጠንከር እንደምንችል የሚያሳዩ መልእክቶች እናስተላልፋለን። እንግዲህ እንደ አጋጣሚ ሆኖ ያው በወለጋ ባሉ ህብረተሰቦች፣ ዘመዶቻችን፣ ወገኖቻችን ላይ የደረሰው ጭፍጨፋ በጣም በሚያሳዝን ሁኔታ የሚያሳዝን ስለሆነ እንደዚህ ቦታ ላይ festivity አይኖርም። ሙዚቃ እና የመሳሰሉትን ነገሮች ያው ከሀዘን አንጻር ልባችንን ሙሉ ስለማይሆን በዛ አይነት መልኩ አናደርገውም። ነገር ግን በተቻለን መጠን ህዝባችን የታመቀ ስሜቱን የሚገልጽበት፣ ቁጭቱን አውጥቶ የሚናገርበት፣ ለሚቀጥለው ምን መደረግ አለበት የሚለውን የምንወያይበት መድረክ እና ድጋፋችንን ለፋኖ፣ ሀዘናችንን ለተሰዉ፣ ለተጎዱ፣ ለተሰዉ እንዲሁም ለተጨፈጨፉ ወገኖቻችን፣ መንግስትን ተጠያቂ ማድረግ እና ህዝባችንን ማንቃት ከነዚህ ሁኔታዎች ላይ ነው። እንግዲህ በዚህ ባለው 3 ሰዓቱ ጊዜ ውስጥ የተለያዩ ነገሮችን በማድረግ በዚህ ዙሪያ ያጠነጠነ ዝግጅት ነው የምናደርገው። እና ሰዓቱን ለመድገም እንደገና ነገ ከ12 PM እስከ 3 PM በሚኔሶታ State of Minnesota State Capitol ground።
አመሰግናለሁ በጣም። ዲያቆን ደረጀ፣ የመጨረሻ ሀሳብዎን ቢገልጹልን ያን ሰምተን እናጠናቅቃለን።
የካህኑ መልእክት በጣም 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 እግዚአብሔር እንደዚህም አይነት አባቶች ሰጥቶናል። ምክንያቱም ውይይት አድርጌ ያለውና አሁን ትግላችን ፊት ለፊት ከመናገር መጀመር አለበት ብዬ አምናለሁ። አንዳንድ አባቶች የሰጡት አስተያየት አለ። የፋኖ ነገር እኮ በአደባባይ እንደዚህ መናገር ሰውን ሊያሸሸው ይችላል፣ በውስጥ ነው መሰራት ያለበት የሚል ጥያቄ የጠየቁን አባቶች አሉና ያንን ለነሱ በትህትና የመለስኩትን መልስ አሁን ትንሽ ምናልባት የእኚህን አባት መልእክት ስለሰማው ጠንከር አድርጌ ለአባቶች፣ እኔ ከነሱ ታናሽ ነኝ፣ ከነሱ እውቀት የለኝም፣ ስልጣን የለኝም። ግን ይሄ የሀገር የህዝብ ህልውና ነው። ህጻናቶች፣ የ3 ቀን ልጅ፣ የ15 ቀን ልጅ፣ እመጫቶች፣ ነፍሰ ጡሮች ሆዳቸው እየተቀደደ ያየነው ነው። ለመናገር የሚዘገንን፣ የሚቀፍ፣ በዛች ምድር ላይ ሊሆን ይገባል ወይ ብለን የሚዘገንን ነገር ነው። በተለይ በአማራውና በአማራው ላይ፣ ኦርቶዶክስ ነው እንዳንል በቀደም ሙስሊም አማራዎችም አብሮ ተጨፍጭፈዋል እና አማራ ተኮር የሆነ እንዲህ አይነት ስቃይ ሲደርስ አባቶች ይህንን ጥያቄ መጠየቃችሁ ለእኔ ከብዶኛል። ይህንን ጥያቄ ትክክል ነው ብዬ ለመቀበል በጣም ከብዶኛል እና ፋኖን በአደባባይ ወጥተን እንደግፈው ደጀን እንሁነው ያልንበት ምክንያት ትግሉ አደባባይ ተገፍቶ ስለወጣ ነው። ፋኖ ፈልጎት አይደለም፣ እኛም ፈልገነው አይደለም፣ ተገፍተን ነው። የአማራ ህዝብ በአጠቃላይ ተገፍቶ ከዚህ በላይ ሰቆቃ ካህናትን፣ አጠቃላይ አባቶችን፣ ሙስሊምም ይሁን ሼክም ይሁን ቀሳውስትም ይሁኑ የክርስቲያን ፓስተርም ይሁን ይሄንን ወጥቶ ለማውገዝ በቂ ካልሆነ ይሄ ለነሱ መቼ ነው በቂ? ምን ሲሆን ነው በቂ የሚሆነው ለእናንተና? የፋኖ ትግል አደባባይ ወጥተን እንደዚህ እኔም ፋኖ ነኝ ያልንበት ምክንያት ራሱ ትግሉ ገፍቶ ነው እዚህ ያደረሰው። ፋኖ ተገፍቶ ነው፣ ታፍኖ ነው፣ ተሳዶ ነው። እና እኚህ አባቶች እባካችሁ እንደዚህ አባት እውነቱን ይዛችሁ ወጥታችሁ ህዝቡን በቃ እንዲል አድርጉልን። ይሄ በጣም በጣም ትልቅ ምሳሌ ነው እኚህ አባት ያደረጉልን። በየቦታውም እንዲህ አይነት አባቶች ይኖሩናል ብዬ እጠብቃለሁ። በመልካምም ያናገሩን አባት አሉ፣ በሚኒሶታ አባቶች አሉ። ሁሉንም ማለት አይደለም፣ ግን አንዳንድ አስተያየቶች። ሌላው ግልጽ መሆን፣ አሁን በቃ ትግል ከሆነ ትግል ነው። አይ ማስታወቂያ የምንናገረው ከ community የመጣ ብቻ ሲሆን ነው የሚልም አስተያየት የሰጣችሁ አባቶች አላችሁ። አሁን አደባባይ መውጣት አለበት። Community ያዘጋጃቸው ሰላማዊ ሰልፎች የአማራውን ጭፍጨፋና ጭቆና አናወጣም የሚል አደባባይ የወጣ መልስ ስለሰጡ ነው አማራ ፋኖ ብለን በግልጽ በአደባባይ ለመታገል የወጣ ነው። ስለዚህ ምን እየተደረገ ነው? ስለ ህዝባችሁ መቼ ነው? ስለዚህ ጭፍጨፋ መቼ ነው ወጥታችሁ አዎ የዘር ማጥፋት ዘመቻ ተደርጓል፣ ይሄ ይበቃል የምትሉት? የእናንተን ስራ ሌሎች እየሰሩት ነውና እባካችሁን የተሰጣችሁን ስልጣን ለነጻነት ለፍትህ ተጠቀሙት ብዬ ይህንን ከመናገር ወደኋላ አልልም። የኛ አባት ምሳሌ ነው። ሌላ በጣም ይቅርታ አድርጉልኝ፣ ምናልባት ከመስመር ከወጣው አቶ ጌታቸው ያቆሙኛል። የእህታችን የወይዘሮ መስከረም መልእክት ነበረ። ስለ አማራው ያዘጋጁት መምህርትና ጋዜጠኛ ያዘጋጁት የአማራ ሰነድ ነበረ። እዛ ላይ በጣም ግልጽ ተቀምጧል፣ ከየት እንደመጣ ጨቋኝ መደብ ነበር የሚል። እና እኔ ታሪክን ወደኋላ እያየን ስንሄድ የዚህ ምንጭ የሆነው እና እዚህ ሚዲያ ላይ ማስታወቂያ ላየውም የ50 ዓመት ክብር ይከበራል። የኢህአፓ fair መሆን mass ሚዲያዎች አለባቸው። ግን ይሄ ድርጅት ለአማራ ህዝብ ይቅርታ ጠይቋል ወይ? ስህተቱን አርሟል ወይ? የአማራ የመደብ ጭቆና አለ ብሎ ያመጡት ወሳኝ የ50 ዓመት ታሪክ ውስጥ ስናይ አንዱ ድርጅት ይሄ ነው። እንዲያውም ዋናው ይሄ ነው፣ መመሪያቸው ይሄ ነበርና ይህንን መመሪያቸውን የአማራን ህዝብ ይቅርታ ጠይቀውታል ወይ? 50 ዓመታቸውን ሲያከብሩ ከዚህ ችግር ጋር ነው ወይ? ለአማራው የጫኑትን ዕዳ ያለ ስራው ያለ ኃጢአቱ ያሸከሙትን የኮሚኒስትን ስርዓት ለማምጣት ሲሉ ያሸከሙትን ለዚህ ሁሉ እልቂት ለዚህ ሁሉ ደም መፍሰስ የሚሆነውን ለነ OLF ለነ ወያኔ መንገድ የከፈተ ሀሳብን በኢትዮጵያ ላይ ያስቀመጠው ድርጅት 50 ዓመቱን ያከብራል። የአማራ ህዝብ ይህንን አብሮ ያከብራል ወይ? ሲያከብርስ ምን መልስ አግኝቷል የሚለው መናገር እፈልጋለሁ። ይዤው እንዳልቀር ብዬ ነው። በጣም አመሰግናለሁ። ከሀሳብ ውጪ ከሆንኩ ይቅርታ አድርጉልኝ።
አይ፣ በጣም እናመሰግናለን ዲያቆን ደረጀ። መባልም ያለበት ነው፣ ትክክለኛም ነው። ስላነሱት አመሰግናለሁ። እንግዲህ አማራው መለየት አለበት፣ ጠላትና ወዳጁን አንጥሮ ማወቅ አለበት፣ በታሪክም በሂደትም። በአሁኑ ሰዓት እንግዲህ በዚህ በወለጋው እልቂት ምክንያት እነ Triple M መግለጫ አውጥተዋል። አጠቃላይ ደግሞ በቃን የአማራ ንቅናቄ በዓለም ደረጃም መግለጫ አውጥተዋል። በነዛ መግለጫዎች ላይ ትኩረት የተሰጠው አብይ አህመድ እና ሽመልስ አብዲሳ ስልጣን መልቀቅም አለባቸው፣ ለፍርድ መቅረብ አለባቸው ነው የሚለው። ይህንን እንግዲህ ንቅናቄዎች ሁሉ እንደሚከፋፈሉት እናምናለን። በዛሬው ዕለት በእውነት የማገር እንግዳ ሆናችሁ በትዕግስት ጠብቃችሁ አብራችሁን ስለቆያችሁ እጅግ ከልቤ አመሰግናለሁ። የዚህ ዓለም መስፍን፣ ዲያቆን ደረጀ ስዩም መልካም ቀን እላለሁ።
እኛም በጣም እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን።